ፍሬው ያማረ ዘር እንዲበዛለት አባት ደስ ይለዋል ልጅ ሲዳርለት።
ምን አለና ከዚህ በላይ ደስታ?
ፍሬው ያማረ ዘር እንዲበዛላት እናት ደስ ይላታል ልጅ ሲዳርላት።
ሰላም fam፣ ደህና ነን። እንግዲህ ቤተሰቦች
Wow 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 wow! እውነት ለመናገር እንደዚህ አይነት ባል እግዚአብሔር ይስጣችሁ፣ በእውነት ፈጣሪ ይስጣችሁ። እንደዚህ ምስት ተኝታ ታማ ተኝታ የሚንከባከብላችሁ ባል ይስጣችሁ። ምርጥ ምርጥ ባል ማለት ልክ እንደ አብርሽ ነው። Wow wow ብያለሁ። ሰላም ደህና ስጥልኝ። ደህና እየተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? በያላችሁበት ሰላም ፍቅር ይመኛለሁ። ዛሬ እንግዲህ መጣሁትና አብርሽ ጋር ነው ማለት ነው። አብርሽ ጋር እንግዲህ ሩታዬ ተኝታለች፣ አልተሻላትም። በቃ ትንሽ ልፍስፍስ ሆናለች፣ አቅም አታለች፣ አልተሻላትም፣ ተኝተዋለች ማለት ነው። እንደሚታዩት ባሉካ እየተንከባከበ ነው ሚስቱም ማለት ነው። ባል ማለት እንደዚህ ነው። ልክ እንደ አብርሽ አይነት ባል ይስጣችሁ። ቁም ነገር ከልቡ የሚወዳት ከልቡ የሚያፈቅራት ስለሆነ እንግዲህ አሁን በኢመማዋ ጊዜ እንግዲህ ባለው በቃል መሰረት እንግዲህ አሁን ደፋ ቀና እያለ ይገኛል ማለት ነው። የሰሩትን ምግብ ብታዩ እውነት ለመናገር እጅ ያስቆረጥማል በጣም ማለት ነው። በጣም እጅ ያስቆረጥማል። በጣም ደስ የሚል እንደሚታዩት እንጀራውን ሲያስፈራሱ እንዴት ያምራል! እውነት ለመናገር ምጣዳቸው ራሱ እንደ አቅምት ኤሌክትሪክ ምጣድ አለ። እኔ ይሄ ምጣድ እዚህ ሳውዲ አረቢያ ወይም ስደት ዱባይ ብቻ መሰለኝ፣ ለካ ኢትዮጵያም አለ። ወይኔ እኛ በቃ ስለ ኢትዮጵያ ነገሩ ረስተነዋል። እና ማለት ነው ምን የመሰለ እንጀራ ጋግራ አውጥቶ እንግዲህ ከጓደኛው prank ያደርጉ በሱ ሰበብ ወርቃ እንግዲህ ሰበብ የሆነችው እሱም እንግዲህ ባለው መሰረት ቃል ገብቶ ወጥ ይሰራል። እንጀራም አብሮ ተጋግሮ እንግዲህ የተሰራ ሶስት አይነት ወጥ ነው እንግዲህ የተሰራ። እውነት ለመናገር እነሱ የሰሩትን ወጥ ሴቶች ራሱ እንደዚህ ሙያ የላቸው፣ እኔ እንጃ ሙያ የላቸውም። እና አብርሽ እንግዲህ የጋገረበት እንጀራውን ብታዩ ነጣ ያለ ምን ልበላችሁ፣ ልክ የዚህ ሀገር የፉርኖ ዱቄት እንጀራ አይመስልም፣ የጤፍ እንጀራ ንጣቱ ማለት ነው። እና ጸዳ እያለ እየኖረ ነው እያሉ እየኖሩ ነው። ሩታንም እንግዲህ ያስተማማት ነው፣ እየተንከባከበ ነው። ሩታም ደግሞ አቅም አታለች፣ ልፍስፍስ ሆናለች ይመስለኛል። ራሱ ጭንቅላቷን መሬቱ መተዋታል ይመስለኛል። አቅም አታለች። እንግዲህ አልጋ ላይ ተኝተዋለች። ሄዱም የአብርሽም ሄትም እንደዚህ እየተንከባከበች ይገኛል። በነገራችን ላይ አንድ ነገር ሳልናገር ማለፍ አልፈልግም። ሩታ ምግብ የበላች እንትን አላት ማለት ነው፣ አሊያስ አስታወካት ማለት ነው። ማለት ቅልሽልሽ አላት ማለት አረገዘች ማለት ነው። ኧረ እኔ በጣም ነው ደስ አለኝ። በነገራችን ላይ ሩታ አረገዘች እያለ ለእህቱ ሲናገር ሰማሁኝ ማለት ነው። እና እውነት ያድርጉ በጣም ከማለት አብርሽ ልጅ ማየት በጣም ነው የምፈልገው። እና እንግዲህ ሩታ አርግዘዋለች ማለት ነው ይመስለኛል። ያው prank አስመስላ ነው በቀደም የወደቀችው። ይሄ ማለት እርግዝና ይመስለኛል። እርግዝና ስመጣ ደግሞ ያው እንትን ያዞራል፣ ቅልሽልሽ ላይ ወደ ላይ ወደ ላይ ይላል ማለት ነው። እና አርግዘዋለች ሩታ በቃ አርግዘዋለች። እንኳን ደስ አላችሁ የማዳም ቅመሞች። እንግዲህ ምንም የሚጎልባት ነገር የለም። ቤት ሁሉም full ነው። ምጣድ አላት፣ እንጀራ አላት። እንግዲህ አብርሽ ማለት ጥሩ ባለሙያ ባል ነው። ስለዚህ ብትወልድም መንታ ብትወልድም በላው በላው ላይ ብትደረድርም አብርሽ አለ ሰርቶ የሚያበላት። ሊጡም ማቡካትም መጋገሩን እየቻለ ማቡካቱ አያቅቱም እና በየአይነት ወጥ የሰራ ነው። ጥሩ እናቱ ደግሞ ጥሩ ባለሙያ ነት ሙያ አስተምረዋለች። እንጀራ አሰሳፉ እንግዲህ ስታዩ በጣም ደስ የሚል እንጀራ ነው እየጋገረ አለው እና ምርጥ ባል አላት። እንግዲህ ሩታን ገብታችሁ መብሩክ በለዋት፣ አርግዘዋለች ማለት ነው። አርግዘዋለች። አብርሽ እንግዲህ ወይም የሴት ልጅ አባት ወይም የወንድ ልጅ አባት ሊሆን ነው ማለት ነው። እንኳን ደስ አላችሁ። እኔ በጣም ተደስቻለሁኝ ማለት ነው። እውነቴን ነው የምላችሁ፣ በጣም ደስቴ ወደር የለም። በጣም ተደስቻለሁ። ሰርቶ ያበላ እንግዲህ ሄዴንም አለች ሄዱም አለች እህቱም በጣም ምን ልበላችሁ፣ ሰርቶ ያቀረቡት ምግብ የእውነት ሴት ልጅ እንኳን እንደዚህ ሰርታ አታቀርብም። እነሱ ባሉት መሰረት ይሄ ቃላት በቃላቸው መሰረት ሰርቶ እንግዲህ እየተንከባከቡ ነው ማለት ነው። በሌላው ስንሄድ ደግሞ ኤፍሬም part two ትላንትና አንድ ፈረንጅ መርታ ስታንቀጣቀጥ ስታንጠረጥር ነበረች እና ዛሬ ደግሞ ዊናን እንግዲህ prank እያደረጉ ይገኛሉ። ዊና እንግዲህ አያውቅም ሞኙ፣ እንግሊዝኛ ይችላል። እንደ ኤፍሬም አይደለም ዊና፣ wow፣ እንደ ዊና እንግሊዝኛ የሚችል ሰው የለም። እና እንደውም ቀጥቅቷት በእንግሊዝኛ እንግዲህ እየጠየቃት ነበር ማለት ነው። የምናገረው እንግሊዝኛው እንግዲህ ፈረንጅ በሉት፣ የዊና እንግሊዝኛ wow ነው። ፈረንጅ በሉት። ትላንት ኤፍሬም ምንም ሊያልቅስ ምንም አልቀረም ማለት ነው። ዛሬ ደግሞ part two ወደ ዊና መጥተዋል። ዊና እንግዲህ በእንግሊዝኛ ልጅቱን ያንበረበራት ይገኛል። ዛሬ ደግሞ በእንግሊዝኛ ሳይሆን በአረቢ ነው መጣችው። እንዴ ይህች ልጅ እንዴት ነው ግን እንግሊዝኛ አረቢ እንዴት ነው የምትችለው? የምታወራ አረብኞቹ ጸዴ ነው ደግሞ፣ እውነቴን ነው የምላችሁ፣ ጸዴ ያለ አረብኛ ነው። እና እንግዲህ እኔ ምን አገባኝ ያለ ብስጭት ያለ እኔ የምን ቤት ነኝ፣ ብሩኬን አምጣልኝ ነው የምትለው። ልክ እንደ ትላንትና ብሩኬን አምጣልኝ ይፈልገዋለሁ እያለች በአረብኛ ታወራውለች ማለት ነው። እኔ አረብኛ አልችልም፣ ከቻልሽ በእንግሊዝኛ አውሪ፣ በእንግሊዝኛ አንቺን አናግርሻለሁ እያላት ነው። እኔ እንግሊዝኛ አልችልም፣ በአረብኛ ነው ማወራ፣ በአረብኛ ማውራት አለባችሁ እያለች እንግዲህ prank እያደረገች ትገኛለች ማለት ነው። እና ልጅቱ wow ነች። Wow፣ እውነት ለመናገር ሁሉንም ቋንቋ እንዴት ነው በመቆጫ ነው እንደ ወቅጣ እንትን አደረገችው። የእውነቴን ነው የምለው እና ደስ የሚል ዘና ፈታ እያሉ ይገኛሉ። አሁን እንግዲህ part three እያንዳንዱ ልክ ሪች ባለፈው እንዴት ነው prank እያንዳንዱን ቡታጅራዎቹን እንዳደረገችው አሁንም እያንዳንዱን prank እንግዲህ እየጠራች prank እያደረገች ትገኛለች እች ልጅ ማለት ነው። ስለዚህ ጎበዝ ነች ማለት ነው። ደስ ይላል ማለት ነው። እንደዚህ ፈታ ዘና የሚያደርግ በራሳቸው idea እየመጡ እንግዲህ የምሰሩት እንግዲህ እውነት ለመናገር ጎበዞች ናችሁ እላቸዋለሁ። በርቱ እላለሁ። እና prank ኡ እንግዲህ በጣም ደስ የሚል ነው። እውነት ለመናገር እንግሊዝኛውን አረብኛ ሳይሆን እንግሊዝኛ በጣም ተመችቶኛል። የልጅቱ እንግሊዝኛ ትናንትና በጣም ነው ተመቸኝ። እንግሊዝኛ ስለምወድ ነው። ያው እንግዲህ ስለምወድ ደግሞ እንግሊዝኛ ምንም አልችልበትም እና በጣም ተመችቶኛል። ዛሬም እንግዲህ በ part three መጥተዋል። ነገ እንግዲህ part three ደግሞ part two፣ ዛሬ የዛሬው part two ነው። ነገ ደግሞ part three እንግዲህ እንጠብቃለን። ማን እንደ prank እንደሚደረግ እናየዋለን ማለት ነው። በጣም ደስ የሚል ነው ማለት ነው። ሌላው ስንሄድ ደግሞ ፍቅር እንደምታዩት ፍቅር ፉፉን ዋዋዋ ያደረገችው ነገር በእውነት በጣም የሚገርም surprise ነው ያደረገችው ፉአድ ማለት ነው። እንግዲህ ባለፈው ተናዶ አልቅሶ አልቅሶ ነበርና ዛሬ እንግዲህ ማለት ፍቅር በጣም ነው ያንበሻበሸችው፣ አስደስተዋለች። ሱፍ ለሱ ገዝተዋለች። ሱፍ ማለት አምባሳደር ነው የሚባለው አይደለም። ሱፍ ማለት ያው ደስ የሚል ሱፍ ለሱ የሚሆን ገዝታ አልብሰዋለች። ከእንደገና ልክ መጀመሪያ እሱ እንዳደረገው ፎቶ ምን የመሰለ ፎቶ አሳጥባ፣ ሁለት ነው፣ አንዱን ለሷ አንዱን ለሱ ነው አሳጥባ ያመጣችው። ይሄ ማለት እኔም ቤት እሰቅላለሁ፣ አንተም ቤት ትሰቅላለህ። ባለፈው እንግዲህ እናቴን ጠይቄ ምንም አዲ ነው ችግር የለውም ብላኛለች እና በቃ አሁን በ confidence መስቀል እችላለሁ። በትንሽ በእርግጥ prank አርጓታል። ልክ ባለፈው እሷ እንዳናደደችው ትንሽ አስደንግጧት ነበረ። እውነት መስሏት ነው፣ ግን እውነት አይደለም። እና ባለፈው ምንድን ነው አለችው? እኔ ወጥቼ አውጥቼ ማለት ወስጄ ቤት ውስጥ መስቀል አልችልም እና ቤት ሳገኝ ወይም ለራሴ ቤት ሲኖረኝ ወስጄ ሰቅለዋለሁ ብሎ prank አድርጓታል። ልክ ባለፈውም እንደዚህ መስቀል አልችልም እንዳለችው አስደንግጧታል ማለት ነው። እና በስነ ስርዓት አይደለም ማስቀመጥ፣ በስነ ስርዓት ፊት ለፊት ነው የምሰቅለው ብሎ እንግዲህ በድፍረት በ confidence ነግሮ አንቺን ፎቶሽን ካልሰቀልኩ ማንን ልሰቅል ነው ብሎ እንግዲህ በድፍረት በ confidence ነው የተናገራት እና በጣም በጣም እውነት ለመናገር ጓደኛ ማለት ልክ እንደ ፉፉና ፍቅር ማለት ጓደኝነት የጥግ ጓደኝነት እጩኝ ወይም ፍቅር ሳይሆን ጓደኝነት ማለት እንደ ፉፉና እንደ ፍቅር ማለት ነው። እና ደስ የሚል ፍቅር ከአንጀታቸው ነው የሚዋደዱት። የጓደኝነታቸው እንትን እስከ ጥግ ነው። እውነት ለመናገር በጣም እንደሚዋደዱ አይቻቸዋለሁ ማለት ነው። እና ደስ የሚል ጊዜ ነው እያሳለፉት የሚገኙት። ፍቅር እንግዲህ እሷም እንደዛው ፉአድም እንደዛው እርስ በራሳቸው ፍቅርን ይገላለጻሉ። ማለት እዚች ከእነሱ እጮኛሞች አይደለም፣ በስራ እንጂ የተገናኙት። ግዴታ እኮ እጮኛ ብቻ አይደለም አንድ ላይ መስራት አንድ ላይ መሆን የሚችለው። ማንኛውም ሃይማኖት የተለያየ ሃይማኖት ጋር መስራት ይቻላል። በተለያየ እንትን ጋር መኖር ይቻላል። እና እዚች ጋር ግዴታ አይደለም አንድ ጥግ ምንድን ነው couple መሆን ግዴታ አይደለም። በስነ ስርዓት ጓደኝነታችን ይዘን እስከ ጥግ እስከ